ተወከል ባላህ ተወከል፣ ተመካ ባላህ ተወከል።
اقرأ من قول الله تعالى: ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا.
ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. يوم ندعو كل أناس بإمامهم فمن أوتي كتابه بيمينه فأولئك يقرؤون كتابهم ولا يظلمون فتيلا. ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا. وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره وإذا لاتخذوك خليلا. ولولا أن ثبتناك لقد كدت تركن إليهم شيئا قليلا. إذا لأذقناك ضعف الحياة وضعف الممات ثم لا تجد لك علينا نصيرا. وإن كادوا ليستفزونك من الأرض ليخرجوك منها وإذا لا يلبثون خلافك إلا قليلا. سنة من قد أرسلنا قبلك من رسلنا ولا تجد لسنتنا تحويلا. أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا. ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا. وقل رب أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا. وقل جاء الحق وزهق الباطل إن الباطل كان زهوقا. وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا.
ما شاء الله ما شاء الله ما شاء الله، بارك الله فيك.
ዓለይሂ ሰላቱ መዲና ውስጥ ችግር ገባ። ሰው የሚበላው አጣ። ሰው ስለ ረሃብ ማውራት ጀመረ። ቸገረው፣ የሚበላው የለውም፣ ተቸግሯል። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም አንተ አቡ ሁረይራ አሉኝ፣ ምን አለ እንደው ስለ ሰው ልናካፍለው ምንችለው ነገር አሉኝ። የአላህ መልእክተኛ ምንም የለኝም፣ ግን ኮሮጆዬ ውስጥ የምግብ መያዣዬ ውስጥ 19 ፍሬ ቴምር አለ አልኳቸው። አምጣው አሉኝ። ከዛም ልብስ ላይ አወጡና ዘረገፉት። 19 ፍሬ ናቸው። ዱዓ አደረጉ፣ አላህን ተማጸኑ እንዲባርክላቸው። ከዛም መለሷት ወደ ኮሮጆ ይላል አቡ ሁረይራ። ከመለሷት በኋላ ሰውን ጥራ አሉኝ መልእክተኛው ዓለይሂ ሰላቱ ወሰላም። ሰው ይመጣል፣ ከቴምሩ እየተዘገነ ይሰጠዋል፣ ጠግቦ በልቶ ይወጣል። እንግዲህ ማህበረሰቡ ነው የቸገረው። ያ ማህበረሰብ ከዚች ኮሮጆ ነግሬያቸዋለሁ፣ 19 ፍሬ ብቻ ነው እያወጡ ይሰጡታል፣ ይመገባል፣ ይወስዳል፣ ይመገባል። ለራሱ ለቤተሰቡ ጥግብ አድርጎ ያ ማህበረሰብ ከዛች እየተዘገነ ተሰጠው። 19 ፍሬ ነው። አላህ ባረከው፣ አላህ አበዛው። ሁሉም በልተው ጨረሱ። ረሃቡ ጠፋ። ማህበረሰቡ በቂ ስንቅ ያዘ። ከዛም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ መለሱልኝና አቡ ሁረይራ ሆይ ከቴምርህ አንዲትም ፍሬ አልነካንም፣ የሰጠህን 19 ፍሬ አሁንም እሱስ ኮሮጆ ውስጥ አለ እንካ ብለው መለሱልኝ ይላል። ከዛም አሉኝ አንተ አቡ ሁረይራ ለወደፊት መመገብ ስትፈልግ ቴምሩን ኮሮጆሆን ገልብጠህ እቃ ላይ አድርገህ አትብላው፣ እጅን ስደድና እያወጣህ ተመገብ አሉኝ አለ። የቁል ወላሂ በአላህ እምላለሁ ይላል። ይህችን ኮሮጆ ልብ በሉ 19 ፍሬ ነው የነበራት። በነቢዩ የህይወት ቆይታ ዘመን በላውባታል። በቃ ሙሉ መጋዘን ነው የተሰጠው አቡ ሁረይራ። ከሱ ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ እስከሄዱ በላው። የአቡበክር የስልጣን ዘመን ላይም በላው ወደ 2 ዓመት። ከዛም ዑመር መጣ። 10 ዓመት ያህል ነው የገዙት ዑመር። የዑመርም ጊዜ ተመገቡ። ከዛም የዑስማን ዘመን መጣ። ዑስማን ረዲየላሁ ተዓላ አንሁ በነዛ ሰዎች እስኪገደል ድረስ ተመገቡ ይላል። ልብ በሉ መልእክተኛው እንኳን ወደ አኺራ የሄዱት ወደ አኺራ ወደ ጌታቸው የተሻገሩት በሂጅራ አቆጣጠር 11ኛው ዓመት ላይ ነበር። ዑስማን ረዲየላሁ ተዓላ አንሁ የተገደለው በ35ኛው ሂጅሪያ ላይ ነው። ይሄን እንኳን ቀላል ስሌት ብናደርግ ከ35 11 ስንቀንስ 24 ዓመት በትንሹ አቡ ሁረይራ።
ተወከል ባላህ ተወከል፣ ተመካ ባላህ ተወከል።